ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች። አንተ፣ አንቺና እኔ ውስጣችን የሚንቦገቦግ ስኬታማ የመሆን ልዩ ጥማት አለና ይህን እውን እናደርግ ዘንድ ብዙዎች የሚያቅታቸውን አንድ ነገር እናደርጋለን። ውድ የዩቲዩብ ቤተሰቦች፣ ይህን ቪዲዮ share፣ like እያደረጋችሁ ለሌሎች አድርሱ። ችግርን እንኳን ደህና መጣህ ብለን ሳንረበሽ እንቀበለዋለን ይላል ዴዝዴራታ መሰረታዊ የኑሮ መመሪያ። ፍሪዳ ጥለን እድምተኛ ቆመን በእልልታና በሆታ ባንቀበለው እንኳን ቢያንስ ለችግር ተሸብረን ሌላ ችግር በራሳችን ላይ አንፈጥርም። የመጣው ለበጎ መሆኑን እንረዳለንና። ምክንያቱም ፈተናና ችግር በተመጣጣኝ ደረጃ ወይም ከፍ ባለ መጠን አንድ ጠቃሚ ውጤት እንደሚያስገኝልን ተገንዝበናልና። በሌላ አገላለጽ ከነበረን አቅም፣ ከነበረን ብቃት በተሻለ ወይም በላቀ ሁኔታ አንድን ነገር ሊፈጥርልን እንደሆነ ችግሩ የመጣው እናውቃለን። ችግር ብልሃትን ይወልዳል የሚል ግሩም ዴዝዴሬታ ስላለ ችግር ሊሞርደን፣ ሊስለን፣ እንደ ወርቅ አንጥሮ ሊያወጣን እንደመጣ አውቀን እንቀበለዋለን፣ እናስተናግደዋለን። በእርግጥም ደግሞ እንደ ወርቅ ጠርተንና ነጥረን መውጣታችን አይቀርም። የወርቅ ጥራቱ በእሳት እንደሚፈተን ስኬታማ ሰውም በከባድ ችግሮች ይፈተናል። ችግር ሲፈትነን እንደ ችግሩ አይነት ክብደትና መጠን ለችግሩ በምንሰጠው ምላሽ፣ መፍትሄና የመከላከያ እርምጃ ምክንያት እንለወጣለን። ልናስተካክለውና ልንለውጠው የማንችለው አይነት እንኳ ቢሆን ከችግሩ ጋር ተስማምተን መኖር እንማርና እንለወጣለን። ትዕግስትን፣ ጥንካሬን፣ ብልሃትን እንማራለን። የሰው ልጅ ይበልጥ ብልህ የሚሆነው በችግሩ ወይም በመከራው ጊዜ ነው። እዚህ ላይ ወዳጄ ዶክተር ሮበርት ሁለር ችግርና መከራ ምን ያህል የሰው ልጅን ከችግሩ በላይ እንደሚያደርጉት ድንችን ምሳሌ በማድረግ ያቀረቡትን ባካፍልስ። ሰዎች ልክ እንደ ድንች ናቸው ይላሉ። በተለምዶ ድንች ከማማ ተቆፍሮ ከወጣ በኋላ ይላጣል። ከዚያም እንደየመጠኑ ትልቅ፣ መካከለኛና ትንሽ ተብሎ ይለያል። ወዲያውም በመኪና አሊያም በሰረገላ ተጭኖ ለገበያ ይወጣል። አብዛኞቹ የአይዳሆ ግዛት ድንች አምራች ገበሬዎችም የሚያደርጉት ይህን ነው። ድንቻቸውን በየመጠኑ ለያይተው በሰረገላ ከጫኑ በኋላ አስቸጋሪ በሆነውና ለ8 ማይል ርቀት ባለው ኮረኮንች መንገድ ተጉዘው ገበያ ቦታ ይደርሳሉ። አብዛኞቹ ገበሬዎች ድንቾቻቸውን ወደ ገበያ ጭነው ለመውሰድ መጀመሪያ ትልቅ፣ መካከለኛ፣ ትንሽ ብለው በየመጠኑ ለመለየት ሲደክሙ፣ አንድ ገበሬ ግን ይህ ጉዳይ ምንም ሳያስጨንቀው ነበር ድንቹን ጭኖ የሚሄደውና ከሌሎቹ ገበሬዎች በጣም በተሻለ ዋጋ ሽጦ የሚመለሰው። የገበሬው ሚስጥር ያጓጓ አንድ ጓደኛው ታዲያ ይጠይቀዋል ገበሬውን። ገበሬውም ቀላል ነው ሲል መለሰለት። ከማሳ ያወጣሁትን ድንች እንዳለ በሰረገላው ጭነውና ጉዞዬን መቀጠል ብቻ ነው። ከባዱ የኮረኮንች መንገድ ሰረገላውን ሲያንገጫግጨውና ሲንጠው ድንቾቹ እየተንገዋለሉ ትንንሾች ከስር፣ መካከለኞች ከመሃል፣ ትልልቆች ደግሞ ከላይ ይሆናሉ ነበር ያለው። ወዳጅ፣ ምሳሌው ለድንች ብቻ አይደለም፣ ለአንተም ጭምር ይሰራል። ችግር አንጓሎ ከላይ ያወጣሃል። አባጣ ጎባጣ በሆነው የችግርና የመከራ መንገድ ውስጥ በብቃትና በቆራጥነት ማለፍ ከቻልክ እንደ ታላላቆቹ ድንቾች ከላይ ትወጣለህ። ምንም እንኳን የችግር መንገድ ፈታኝና እልህ አስጨራሽ ቢሆንም በመጨረሻ ወደ ራስህ ስኬት፣ ወደ ራስህ ልዕልና እንደሚያደርስ እወቅ። የችግርን ከፍታ ገጽታ አትጥለው። ክፉ ጎረቤት ዕቃ ያስገዛል እንደሚባለው የችግር ክፉ ገጽታም አንተ የራስህ ጌታ፣ የራስህ ሀብት ባለቤት እንድትሆን ይረዳሃል። ችግርን በበጎ ለሚያዩ ለእነሱ ስኬት አንዳችም ምስጢር የለውም። እርግጥ ነው ችግርን በበጎ ጎኑ መመልከት ብቻ ለችግራችን የመጨረሻ መፍትሄ ሊሆን እንደማይችል ሁላችንም የሚገባን እውነት ነው። ይሁንና ችግሩን በቅድሚያ አምነን መቀበል ችግሩን በብቃት ለማለፍ የሚያስችል ጽናትን ያጎናጽፈናል።
የብዙዎችም ችግር ይህንኑ ጽናት ማጣታቸው ነው። ሁሌም በጸጥተኛው ባህር ላይ መንሳፈፍ ይሻሉ። ሆኖም ድንገት ማዕበል መሳይ ነገር ሲከሰት ፈጥነው ይረዳሉ፣ በቀላሉ ይናወጣሉ። እናም በማዕበሉ ተንሸራፈው ተሸንፈው በቶሎ ይሰጥማሉ። ጥቂት ጠንካሮች ግን የረጋ ባህር ጠቢብ መርከበኛ መርከበኛን አያወጣም ብለው ስለሚያምኑ ማዕበሉን ነቅተው ይጠብቃሉ፣ በድፍረትም ይቀዝፋሉ። ማዕበሉ የመጣ ቢሆንም ሳይረበሹ ይቀበሉታል፣ ሳይደናገጡ ያስተናግዱታል። ማዕበል የቱንም ያህል ኃያል የቱንም ያህል የከፋ ሆኖ ሊያሰጥማቸው ቢሞክር እንኳን ተቋቁሞ ተመልሰው ይንሳፈፋሉ እንጂ ሰጥመው አይቀሩም። ለአንተ ለአንቺና ለእኔም ይህን ዴዝደራታችን ሊሆን ይገባል። ማዕበል የበዛበት ባህር ጠቢብ መርከበኛና ሊያደርጉ ከቻሉ ማዕበሉ ይበዛልና ክፉ ጎረቤት ዕቃ ካስገዛን ክፋቱ ይበዛልናል። ችግር ብልሃትን ከወለደልን ታዲያ ችግር ቢበዛ ምን አለን? ሆኖም ችግራችን ብልሃት ይወልድ ዘንድ በቅድሚያ የምናይበትን መነጽር ማስተካከል፣ ምልከታችንን ማጥራት ግድ ነው። የብዙ ሰዎች ችግር መንስኤ ሲበዛ የተካረረ ስሜታዊነታቸው ነው። ስሜታዊነታቸው ኃይለኛና ሽብር ውስጥ ይከታቸውና ያልተፈጠረ ችግር ፈጥረው ቁጭ ይላሉ። አንተም እንደነሱ በሽብር ወጀብ የምትመታ ከሆነ እያሳዘንከኝ መሆኑን እወቅ። ስነግርህ ገና እኮ ችግር አልደረሰም። በተቃለጠ ስሜት ገና በይሆናል በራስ ላይ ችግር መፍጠር ጅልነት ነው። ልክ የቤተሰባቸውን ለማዳ እርግብ ለመቅበር የጦፈ ሰጣ ገባ እንደገጠሙት ልጆች ሆንክ እኮ ማለት ነው። አንደኛው ልጅ እርግቧ በክብር ከቤታቸው ደጃፍ መቀበር ያለባት መሆኑን አስረግጦ ተናገረ። ሁሉም ሰው ሲገባ ሲወጣ ተወዳጇን እርግብ ማስታወስ እንድትችል አስቦ ይመስላል። ሁለተኛው ልጅ ግን በዚህ ሀሳብ ፈጽሞ ባለመስማማቱ ተቃውሞውን በኃይለኛ ጩኸት ገለጸ። ዓለም ከጓሮ በኩል በክብር ነው መቀበር ያለባት። የሁለቱም ሀሳብ ያልተዋጣለት ሶስተኛው ልጅ በቁጣ ገንፍሎ እርግቧ በተከበረው ገጠራማውና ቁጥቋጦ ለበስ በሆነው ተራራማ ስፍራ መቀበር አለባት ሲል ገትሮ ያዘ። ሶስቱም ልጆች በእርግቧ መቀበር ጉዳይ ላይ የከረረ ግጭት ውስጥ እየገቡ መሆናቸውን የተረዳችው የልጆች እናት እርግቧ እኮ ገና አልሞተችም፣ ምን ያስጨንቃችኋል ስትል አነቀቻቸው። እንደ እውነቱ ከሆነ እዚያ ቤት ውስጥ ምንም ለማዳ እርግብ አልነበረም። ከጭንቀቱ በፊት ሲያወሩ የነበረው ወደፊት እንዴት ደስ የምትል ለማዳ እርግብ ወላጆቻቸውን ስለማስገዛት ነበር። ብዙ ሰዎች እንደ ልጆቹ ናቸው። ገና ወደፊት ሊመጣ የሚችለውን ሐዘን፣ ጥፋት ቁጭ ብለው ያሰላስላሉ። ከዚያም ስሜታዊ ሆነው ባልተፈጠረ ነገር ላይ የጭፍን እርምጃ ይወስዳሉ። ያኔም ሌላ ችግር ይፈጥሩና በፈጠሩት ችግር ይጠፉበታል። ያው ገና ባልተፈጠረ ችግር። እንግዲያው ወዳጄ እንካ ዴዝዲራታ፣ ገና ባልተፈጠረ ችግር ችግር አትፍጠር። ተፈጥሮ እስከሆነ ይሁና ታዲያ ለምን ታጋንነዋለህ? ችግርን በብልሃት እንድትፈታ ከሚያደርጉ ነገሮች አንዱና ዋነኛው ማጋነንህ ነው። ስታጋንነው እያባባስከው ነው። አቁም። መሬት ሲነቃነቅ ምድር ተሰንጥቃ ምሽግ ልታደርገን ነው ማለት ተገቢ አይደለም። አቁምና ጠይቅ። እንደ ሶቅራጥስ ከምን አንጻር በል። ሁሌም ነገሮችን መመርመርና አጥብቆ መጠየቅ የሚወደው ሶቅራጥስ ጨቅጫቃ መንቻካ ሚስት እንደነበረችው ታውቃለህ ወይም ሰምተሃል። ታዲያ አንድ ጊዜ የሶቅራጥስ ጓደኛ ሚስትህ እንዴት ነች ሲል ጠየቀው። የሶቅራጥስ መልስ ራሱ ጥያቄ ነበር፣ ከምን አንጻር የሚል። እንደ ሌሎቹ የሶቅራጥስ ጥያቄዎች ሁሉ ከምን አንጻር በሚለው ጥያቄ ውስጥም የተደበቀ ጥበብ አለ። ሰዎች፣ ሁኔታዎች፣ አካባቢዎች፣ ክስተቶችና ስሜቶቻችን ሁሉ አንጻራዊ ናቸው። ጥሩም መጥፎም የሚሆኑት እንዳንተ ምልከታ ነው። ከምን አንጻር ብለህ ስትጠይቅ ትዕግስትና እርጋታን ትማራለህ። ነገሮችን ሁሉ ማጋነን እንደማይኖርብህ ታውቃለህ። በሕይወት ውስጥ የሚከሰቱ ችግሮች ሁሉ ካለፈው ከአሁኑና ወደፊት ሊከሰት ከሚችለው ችግር አኳያ ሲታዩ አንጻራዊ ናቸው። ችግሮች ነበሩ፣ አሉ፣ ወደፊትም ይኖራሉ። እያንዳንዱ ክስተት በጥሩም ሆነ በመጥፎ ጎኑ ትናንትን ተከስቶ አልፏል፣ ሁሌም ያልፋል። መርሳት የሌለብህ ትልቁ ነገር ልዩነት ያለው የተፈጥሮ ችግር ላይ ሳይሆን ስለ ችግሩ የሚሰማ ስሜትና የምታስተናግድበት መንገድ ላይ ነው። ችግር ሲገጥምህ በእርጋታ ሳታጋንን ከምን አንጻር ብለህ ራስህን ብትጠይቅ በእርግጥ ችግሩን አጋነህ ማየት እንደማይኖርብህ ትገነዘባለህ። የሳሮጂኒ ናይዱ ታላቅ ግጥም ይህን ነው የሚያስተምርህ። የለም ብዙ አትዘን ኑሮ ቢመርህም፣ ለአንተ ብሶት ብሎ የማልዳ ሰማይ መፍካቱን አይተውም። ጸደይ አትሸሸግ ለአንተ ሐዘን ብላ፣ ጽጌረዳ ደርቃ አይበቅል አሜከላ። የለም አትብከንከን ኑሮ ቢቸክም፣ ጊዜው እንዲሁ ይሮጣል ላንተ ሲል አይቆምም። ዛሬ ቢያሰቃይህ በጎምዛዛ ቃና ከመቅጽበት ያልፋል ሊባል ትናንትና። የለም አትንሰቅሰቅ መጪው አዲስ ሕይወት ገና ያልተነኩ የፍስሐት ዓመታት ቡቡ ሰውነህ ብለው እንዳይታዘቡ ላፈሰሱት እንባም እንዳያፍሩ ዓይኖች። የብዙዎች ችግር ችግር ራሱ አይደለም፣ ሰዎች ለችግሩ የሚሰጡት ምላሽ እንጂ። ችግር ሊከሰት እንደሚችል ቀድመው አውቀው እንኳን ተከስቶ ስናይ በድንጋጤ ተመጣጣኝ ያልሆነ የተጋነነ ምላሽ እንሰጣለን። ያኔ ችግሩን በመፍታት ፋንታ አብሰነው ወይም ሌላ ችግር እንዲወልድ አድርገነው ቁጭ እንላለን። ስማ ወዳጄ፣ እያንዳንዱ የእጅ ላይ ጭረት የልብ መወጋት ነው እንዴ? እና ታዲያ አታጋነዋ። ምንድን ነው ይሄ ገና እየተቀጣጠለ ያለን እሳት ሰደድ ነው ማለት? የሚያሳዝነው ግን በአንዲት የእፍታ ትንፋሽ ልትጠፋ የምትችለውን ትንሽ ነበልባል የበረሃ ቋያ አድርገህ ማጋነን ነው። ተረጋጋ። የመከራ ጽዋ ሞልቶ እንደፈሰሰ በመቁጠር በአደባባይ አታላዝን። እንኳን ሊፈስ ገና አልሞላም እኮ። እና ያልገጠመህን መጥፎ ዕጣ በቅጽበት የስሜት ግለት ለምን ታጋነዋለህ? የደረሰብህ ትንሽ ነው። ተረጋጋ። ተረጋጋ ማለት ግን ተዘናጋ ማለት አለመሆኑን እወቅ። ሊገጥም የሚችለው ማንኛውንም ችግር ለመቋቋም መፍትሄ ለመስጠትና ለማስወገድ በስሜት፣ በመንፈስ፣ በአካልና በአእምሮ ዝግጁ ሁን ማለት እንጂ። የትኞቹም ሊከሰቱ የሚችሉ ችግሮች በምናብ እየሳልክ እያንሰላሰልክ በጭንቀት ስሜት አታራግባቸው፣ በመሸበር አታጉራቸው ነው የምልህ። ስለዚህ ተረጋጋ። ዲዝድራታ።